እየተቃጠለ ሙቀት የሚሰጠን፣ በራሱ ሙቀት ቀልጦ እያለቀ ለእኛ ብርሃን የሚሰጠንን ሻማ እንዴት እንደተሰራው በዛሬው ቅኝታችን እናያለን። በመጀመሪያ ሻማን ለመስራት የሚያስፈልገው ዋና ቁስ የሆነው paraffin wax ይባላል። ይህ የነዳጅ ተረፈ ምርት የሆነው wax በመጀመሪያ ከ60 እስከ 65 ዲግሪ ሴልሺየስ በሚሆን በሚያክል ሙቀት መጠን ወደ ፈሳሽነት እንዲቀየር ይደረጋል። በመቀጠልም ከ6 እስከ 8 ደቂቃዎች ከቀለጠ በኋላ ሙሉ በሙሉ ወደ ፈሳሽነት ይለወጣል። በመቀጠል ወደ ፈሳሽ የተለወጠው ይህ paraffin wax ም በማስተላለፊያ ቱቦ አልፎ drum ወደ ተባለው ቀጣይ ማሽንም ይገባል። እዚህ ማሽን ውስጥ ከተገናኙ በኋላም ክሩ በ paraffin wax ኡ ፈሳሽ መሀል እየተሽከረከረ ያልፋል፣ እንዲሁም ይዋሃዳሉ። ቀስ በቀስም ክሩ በቀለጠው ፈሳሽ እየተሸፈነ ይመጣል። ምንም እንኳ ሻማዎች አገልግሎታቸው አንድ ቢሆንም በቅርጽ፣ በ color እንዲሁም በሚበራበት የቆይታ መጠን ይለያያል። ይህ የቆይታ መጠን የሚወሰነውም በክሩ ዙሪያ ባለው የ paraffin wax መጠን ነው። ይህ መጠንን የሚወሰነው ደግሞ በማሽኑ ላይ ባሉ ጠመዝማዛማ ቀለበቶች ነው። ቀጣዩ ሂደት የሚሆነውም paraffin wax ኡን የለበሰው ክር ወደ ቀጣዩና የማቀዝቀዣ ክፍል ያልፋል። በዚህ ክፍል በክሩ ላይ ያለው የቀለጠ ፈሳሽ ወደ ጠጣርነት የሚቀየርበትም ክፍል ነው። ቀጣዩ ሂደት ደግሞ ይህ ፈሳሽ ድሮል በተሰኘው ማሽን በ10 ሜትር ያህል ተወጥሮ ተፈላጊው መጠን ላይ እስኪደርስ ድረስ በቅዝቃዜና በሙቀት ውስጥ እያለፈ በምራስና በመሽከርከር ሂደት ውስጥ ይቀጥላል። ወደሚፈለገው የሻማ ቅርጽና መጠን ከያዘም በኋላ ወደ መጨረሻው ሻማው ወደሚፈለገው የሻማ ቅርጽና መጠን ከያዘም በኋላ ወደ መጨረሻው ሻማውን ወደሚፈለገው መጠን ወደሚቆራረጠው ማሽን ውስጥ ይገባል። ማሽኑም ሻማውን ወደምንፈልገው መጠን እየቆራረጠና ከሻማው በላይ ያለው ክር የሚወጣበትን የላይኛውን ክፍል ቅርጽ አውጥቶለት ለአገልግሎት ዝግጁም ይሆናል። እየቀለጠ ብርሃን የሚሆነን ለተለያዩ አገልግሎቶች የምንጠቀምበት በአካባቢያችን በቀላሉ ማግኘት የምንችለው የሻማ አሰራር ይህን ይመስላል።